السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ብያችኋለሁ። ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም፣ ህዝባችንን አማን ያድርግልን ውዶችዬ። ዛሬም እንደተለመደው ከች ብያለሁ በአዲስ ቪዲዮ። ቪዲዮውን እስከ መጨረሻው በማየት like፣ share፣ subscribe በማድረግ አዲስ የሆናችሁ ቤተሰብ ሁኑ። ነባሮችም እንደተለመደው በማድረግ አበረታቱኝ እላለሁ ውዶቼ። ዛሬ በጠዋቱ ደስ በሚል ካለንበት ሆቴል ብቅ ብያለሁ ማለት ነው። ቆይታ ላካፍላችሁ ብዬ ነው ውዶቼ። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን። በጣም አዝኛለሁ። ሪያድ ላይ የሆነ ባለው ነገር በጣም ልቤ ተሰብሯል። የሀገር ቤት አነሰንና በሰው ሀገር በዚህ ልክ መጨካከን በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እውነት ለመናገር ቃል ያጣሁለት ተግባር ነው። ምክንያቱም ሰው በዚህ ልክ በጥላቻ ማሰቢያው ተደፍነው ራሱ ላይ ሞትን መፍረድ፣ ምክንያቱም የሀገር ቀልድ የለም፣ ነፍስ በነፍስ ነው እና እዚህ ሀገር የአብይ አገዛዝ አይደለም ይሄ። ዓለምን በሙሉ ባለጊዜ ሆኖ የሚመሩ ነገር አይደለም። የእነሱ ባለጊዜነት ኢትዮጵያና ኢትዮጵያ ውስጥ ብቻና ብቻ ነው። እሱም ደግሞ እድሜ ልክ አይደለም፣ የጊዜ ጉዳይ ነው ማለት ነው። እኔ ስለ ፖለቲካ ምናምን ገብቼ ማውራት ፈልጌ አይደለም። ይሄ ሰዋዊነት ነው። እናንተም ብትሆኑ ማንም ሰው የሆነ ሁሉ ሊቃወመው የሚገባ፣ ምክንያቱም እኔ እንድታዘብ ያደረገኝ ምንድን ነው፣ የገደለ እንደሚገደል እዚህ ሀገር የታወቀ ነው። እንደሚሞቱ አውቀውት ነው ይሄን ነገር የሰሩት። ምንድን ነው ይህን ያክል አማራን የገደለ ቢሞት ራሱ አይቆጨውም ማለት ነው። ለህይወቱ አይሳሳም። የሚያሳስበው መግደሉ ብቻ ነው ማለት ነው። መገደሉ ይችን ዓለም እሱ መሰናበቱ አይቆጨውም ማለት ነው። የጥላቻ ጥግ ያመጣውን ውሳኔ ነው ይሄ። ውሳኔያቸው በጣም ከባድ ነው።
አምስት ናቸው። ሶስቱ ወሎባቦ፣ አንዱ ወልዲያ፣ አንዱ ሀረር።
ወሎዬዎች ናቸው ሁሉ የዋሆቹ እነሱ ስለሆኑ ሰው የሚያምኑት እነሱም ስለሆኑ የሚያወራው ማን ነው? እንግዲህ ተመልከቱ ጎበዝ። በጣም የሚያሳዝነው ነገር ይህ ሰው አማኙ ደጉ ገሩ ወሎዮ ነው። በወሎዮ ላይ መቼም በዚህ 6 ዓመት የወረደ በላ በየትኛውም የኢትዮጵያ ጫፍ ላይ እንደ ቅጠል የተረገፈ በግሌደር የተቀበረ ገና ያልተወለደ ከእናት ሆድ እየተቀደደ የተጣለ ወሎዬና ወሎዬ ብቻ ነው። በወለጋ ብትሄዱ፣ በዛው በክልላቸው ብትሄዱ፣ በሰሜኑ ጦርነት ብትሉ ማን ነው እንደዛ የተጎዳው? የወሎ እህት ወንድሞቻቸውን ለማዳን ብለው ጎጃሜው ሞተዋል፣ ጎንደሬው ሞተዋል፣ ሸዋየው ሞተዋል። እንደ ወሎዬ የረገፈ የለም። አሁንም ሪያድ ላይ የሞቱት እነዚሁ ወንድሞቻችን ናቸው። በሚያሳዝነው ሁኔታ ወሎዬዎች ናቸው። የሌላም ሊኖር ይችላል፣ ግን አብዛኛውን ቁጥር የያዙት ወሎዬዎች ናቸው። ይሄ ሚስኪን ማህበረሰብ እኔ ምን ስለበደለ እንደው አላቅም። ከድሮ ከጥንት ጀምሮ ከአጼ ዮሐንስ ጀምሮ ቦሩ ሜዳ ላይ በአንድ ጀንበር 30,000 ተጋድሞ የታረደ ወለዬ ነው። የወሎ አማራ ሙስሊም ግን በቀለኛ ማህበረሰብ አይደለም። ሐውልት ይቁምልኝ አላለም። የጥላቻ ንግግር አያወራም። ያለፈው አልፏል ነው የሚለው። ደግ ነው። ሙስሊም ከክርስቲያን ተጋብቶ ይኖራል። በየቤታችን ክርስቲያን የሌለብን የለም። በየቤቱ ሙስሊም የሌለበት የለም። ግን ለምን እንደሚገደል አላውቅም። ምክንያቱም የአማራ መነሻ ስለሆነ። አንድን ነገር ማጥፋት ስትፈልጉ ከስሩ ነው፣ መነሻውን ነው የምታጠፉት። ለዛ ነው ሃይማኖትን ማጥፋት ከፈለጋችሁ ወሎ ላይ ነው ሁሉ ነገር። ምክንያቱም ከዛ ነዋ የሚመነጨው፣ ደጋግ ሼኮች የሚገኙበት ሁሉ ነገር መነሻው እዛ ስለሆነ፣ የሙዚቃው ቅኝቱ ሁሉ ነገር እዛ ነው። ያልተዘመረለት ወሎ ዛሬም ይገደላል። እጅግ በጣም ያሳዝናል፣ ያሳፍራል። እና ምን ለማለት ፈልጌ ነው፣ ሰው ስለሆንኩ ነው ይሄን የምቃወመው፣ ዘረኛ ሁኜ አይደለም። እንደማንም ዘር አለኝ፣ ግን የማንም ዘር ከማንም አይበልጥም ለኔ። ሰው ሰው ነው። እንደ ሰው የማያስቡትን ደግሞ እቃወማለሁ። የጥላቻቸውን ጥግ ያየሁት በራሳቸው ህይወት ሲፈርዱ ነው። በራሳቸው ህይወት፣ ሌላ ሀገር እኮ አይደለም። ሳኡዲ ላይ እንዴት እንደዚህ ጨፍረህ ገለክ ትጨፍራለህ? አይሆንም እኮ፣ የገደልክ ቀን እኮ ነው ያንተም ህይወት ያበቃው። እውነት የዛን የወንድምህን ህይወት የቀጠፍክ ቀን ያንተም ህይወት የሰዓታ ወይም የወራቶች ልዩነት ሊሆን ይችላል። ከዛ በኋላ አንተም የእኔ ህይወት የምትለው የለክም። በቃ በዚህ ልክ በራሳችሁ ላይ ከፈረዳችሁ ለአማራ ተወላጅ ያላችሁ ጥላቻ ጥግ ድረስ የደረሰ፣ ራሳችሁን እስከ ማጥፋት፣ ገላችሁ እስከ መጥፋት፣ አጥፍቶ ጠፊነት ነው ያየሁባችሁ። ይሄ ሁሉም ማህበረሰብ ሊቃወመው የሚገባ ነው። ራሳችሁ የኦሮሞ ተወላጆች ሁላችሁም እንደዚህ አይነት ባህሪ የላችሁም። ሁሉም አንድ ነው ማለት አልችልም፣ ግን ደግሞ ስትቃወሙ አንሰማም፣ ስታወግዙ አንሰማም። ተቃወሙ፣ አትፍሩ፣ ውጡ። በልባችሁ የምታዝኑ እንደምትኖሩ እርግጠኛ ነኝ። ምክንያቱም እነዛም ወንድሞቻችሁ ናቸው የሚጎዱት። ተው በሉ። ይህ የሚያዋጣን አይደለም። ተለያይተን ላንለያይ ባንገዳደል ጥሩ ነው። በእውነት ተለያይተን አንለያይም። መንግስት ይሄዳል ይመጣል። ህዝብ ያው ህዝብ ነው። የተዋለደ የተጋመደ ህዝብ ነው። ማን ከማን ነው የሚለየው ኢትዮጵያ ውስጥ? በተለይ በተለይ እንደ አማራ፣ እንደ ኦሮሞ፣ እንደ ትግሬ፣ ጉራጌ ያልተጋባለ አገሪቷንም የሚያምሱት እነዚህ ብሔሮች ናቸው። እነሱም ደግሞ አብሮ የተዋለዱ የተጋመዱ ምናምን ምናምን ናቸው። ልክ አይደለም ይሄ በእውነት። 30 40 የማይሆኑ ባለስልጣኖች እነሱ የተመቻቸ ህይወት ለመኖር ሲባል እኛ ታች ያለነው ማህበረሰብ መጣቆር የለብንም። አንድ ህዝብ ሁነን እንኑር። ልዩነታችንን አጥብበን አንድ የሚያደርገን ነገር ላይ እንስራ። ለዚህ ደግሞ ሁሉም ማህበረሰብ የተቻለው ማድረግ አለበት። ሰው የሆነ ሁሉ መቃወም አለበት። አትለያዩን፣ አታጋድሉን ልንል ይገባል። ውጡ፣ ሁላችሁም ተናገሩ፣ ጩሁ። ድር ቢያብር አንበሳ ያብር ነው። እያንዳንዳችን ድምፅ ልንሆን ይገባል። ልንቃወም ይገባል። የሚያገዳድሉን ልናወግዛቸው ይገባል። ህዝቡ አንድ ሆኖ እነዛን ማሳፈር መቻል አለብን። እንድንጋደል ቢላና ዱላ የሚሰጡንን። እውነት በጣም ነው የሚከብደው። ይብላኝ ለእናቶቻቸው፣ ለገዳዮችም ለሟቾችም። እህቶች አላቸው፣ እናት አላቸው፣ አባት አላቸው። ለስራ ነው የወጡት። ሟችም ገዳይም የመጣችሁበትን አሳክታችሁ ብትሄዱ አይሻልም? ቀልድ ነው እንደዚህ ሀገር? ደመላሽ ደመላሽ ነው የዚህ ሀገር መንግስት። ደስ ይለኛል እኔ የእነዚህን የሟች ልጆች ደም በፍትሃዊቷ አገር በሳዑዲ ደማቸው ይመለሳል። በሳዑዲ ህግ ደማቸው ይመለሳል። ወይም የተማመናችሁት ነገር ካለ እናያለን። አታስቡ። ማንም ጦር ይዞ ሜዳ የሚወርድ የለም። ሪያድ ላይ ለተጨፈጨፉት ወንድሞቻችን ደማቸውን ለመመለስ የሳዑዲ ህግ ራሷ ደማቸውን ይመልስልናል። በቃ ልንል ግን ይገባል። ይሄ የመጨረሻ እንዲሆን ምኞቴ ነው። ሁላችሁም በቃ በሉ። ዛሬ ላይ አዲስ የወረደ ቪዲዮ አይቻለሁ። እንደዚሁ የአማራ ተወላጆች የሚኖሩበት ቤት የኦሮሞ ተወላጆች ገብተዋል፣ ቤታቸውን ሰብረው ማለት ነው። ግን ደስ የሚለው ነገር ቤት ውስጥ የሉም እነዛ። ቤቱን መስቅልቅል አድርገው ልክ ፖሊስ ሲገባ አይታችኋል። ኧረ እዚህ ሀገር ቤት ሰብሮ ሲገባ እቃችሁ እንዴት እንደሚፈትሽ ልክ እንደዛ ዝብርቅርቅ አድርገው ቤቱን ይጠቅመናል ያሉትን ይዘው ሄደዋል። ገና መቼ የሚል ዛቻ አስቀምጠው ማለት ነው። ወዴት ነው? ማነው አይዟችሁ ያላችሁ እንዴ? አረ ይደብራል። እንደ ሰው እንሰብ እንጂ ምን መስላችን ብቻ ነው እንዴ ሰው የሚመስለው? ውስጣችሁ ምንድን ነው ያለው እንዴ? እንድንፈራ አችሁ ነው እንዴ የምታደርጉት? ይሄ ወላሂ ለአዚም ታሪክ ይወቅሳችኋል። ይሄ ነገር በታሪክ ተጽፎ ይቀመጣል እኮ። ለልጅ ልጆቻችሁ እሾህ አብቅላችሁ አትሄዱ። በእውነት ነው የምላችሁ፣ ዋጋ ያስከፍላል ነገ። ዛሬ ላይ የምናደርገው ነገር ወላሂ ለትውልድ በጣም ዋጋ ያስከፍላል። ተው። እና ጥሩ አይደለም። ተው ልንል ይገባል። በቃ ልንል ይገባል። የሚያዋጣ ነገር አይደለም። መጨረሻችሁን አሳምሩ ላለውኝ ውዶቼ፣ በሀሳብ የተስማማችሁ like በማድረግ ቪዲዮውን እስከ መጨረሻው እዩት እላለሁኝ ውዶቼ። በእውነት እኔ ከልቤ ሰላም እመኛለሁ። ይህ ነገር የሚያበቃበትን ነገር አላህ ሱብሃነሁ ወተዓላ ያምጣልን፣ ከላይ እሱ መፍትሄ ያምጣልን። ሌላ ምንም አልልም። እወዳችኋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye bye።